ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው፣ ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለውን ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል፣ ይቅር ይባላሉ፣ ኢለል ሙጃሂሪን፣ ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለትም ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ ሚነል ሙጃሃረቲ አን የፍዐለ አልዐብዱ ማዕሲያ፣ አንድ ባሪያ እኮ ተደብቆ አንድን ወንጀል ማታ ላይ፣ ፊ ለይል ነው ያሉት፣ ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ ስብሓነሁ ወተዓላ ሰትሮት፣ ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ ፈየፍደሑ ነፍሰሁ፣ ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ፣ ያን ብቻ አይደለም፣ ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ ስብሓነሁ ወተዓላ በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ፣ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ፣ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ ስብሓነሁ ወተዓላ። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን።
አሰላሙ አለይኩም፣ እንዴት ናችሁ ሀባይብ? ብዙውን ጊዜ አይታችሁ ከሆነ ከሌላ እምነት ወደኛ እምነት መጡ ለማለት የሚሰሩት ድራማ እነዚህ ሰዎች በጣም ከማሳቁ የተነሳ እነ ፍልፍሉና እነ ክበበው ስራ እንዳቆሙ ሰምቻለሁ። ወዳጆቼ፣ ዘይት ለመሸጥ ድራማ መስራት አይጠበቅባችሁም። በጣም ብዙ ሆ ብሎ የሚከተላችሁ ሰው ስላለ እሱም ብትሰጡት ይገዟቸዋል። በሌላ እምነት ላይ ግን መቀለድ አቁሙ። በኦርቶዶክስ እምነት ተከታይ ላይ ይሁንም በተለይ በእስልምና እምነት ተከታይ በቅርብ ጊዜ ወዲህ እያየናቸው ያሉ ወደ እኛ መጡ ብላችሁ የምታመጧቸው ሰዎች የእኛ ሰዎች አይደሉም። የመስጅድ ኢማም ብላችሁ ያቀረባችሁት ሰው የሶላት ስነ ስርዓቱን በደንብ ጠንቅቆ አያውቅም። ድራማውን በስነ ስርዓት እየሰጣችኋቸው አይደለም መሰለኝ። ሁልጊዜ እየሳቅንባችሁ ነው የምንገኘው። እባካችሁ ድራማውን ቀይሩት። በሌሎች እምነት ላይ ማላገጥ ይብቃ። የራስ እንዲከበር።
ይህን ቪዲዮ ለአቡ አሚራ የሚባል
ሰንሰለቴ ደርሶኛል መልእክት፣ አይዞ አታስብ። ሰሞኑን ደግሞ ምላስ ላይ ስሜን ተነቅሰዋል መሰለኝ፣ አቡ አሚራ አቡ አሚራ እያበዛ ነው። አንድ ሰው ራሱን ከሌሎች ጋር ማነጻጸር ከጀመረ የ confidence መጠኑ ቁልቁል እየወረደበት ነው። ፍሬን እያያዝክ አባቴ እያያዝክ፣ ካልሆነ ገደል ነው የምትገባው። በራስህ ልትተማመን ይገባል። እስኪ እኔ ምን ያንሰኛል? አሁን እኔ በመልክ እንደሆንክ ቆንጆ ነኝ። ከእኔና የኮኒ ማኛ ማን ይበልጣል? እኔ ሁለት ልጅ አለኝ፣ እሱ አራት ልጅ አለው ምናምን። ደግሞ በወለደ አይደለም አባቴ፣ እበትም ትል ይወልዳል። የምትከበረው ጭንቅላት ላይ ባለው ሽበት ሳይሆን በንግግርህ ነው። አንደበትህ ነው በሰው ዘንድ የሰው ፍቅር ሊሰጥህ የሚችለው። በለፈለፉ ባፍ ይጠፉ ነው። በሰዎች እምነት የምትገባ ከሆነ ረጅም የምትሄድ አይመስለኝም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ሙዓዝ፣ ስለተፈታች ሴት ጓደኛ አታድርጉ ብለህ ብዙ እህታችንን ቀልብ የኔንም ልብ ሰብረሃል ይላል። በመጀመሪያ ደረጃ መናገር የምፈልገው እህቴ ሆይ እስቲ በደንብ አድርገሽ ስሚ። አንድን ነገር የተናገረ ግለሰብ ራሱ ነው የተናገረውን ነገርም የሚያውቀው፣ የተናገረበትንም context ም እሱ ነው የሚያውቀው። አንድ ይሄ። ሁለተኛ ነገር ደግሞ ትናንትና የተናገርኩት ቪዲዮም እኔ ጋም አለ፣ ሌሎቹም record ያደረጉት አሉ። ولكن ከእህቶቻችን መሃል አንዳንድ ሴቶች እህቶቻችን አሉ፣ እንዲሁም ከወንድሞቻችን መሃል አንዳንድ ወንድሞቻችን አሉ። በጣም ሲበዛ በጣም ተንኮለኞች። የኔን ንግግር በአጠቃላይ ሁሌ መጥተው record ያደርጋሉ። Record ካደረጉት መካከል ግን 30 ሰከንድ፣ አንድ ደቂቃ እየቆራረጡ post ያደርጋሉ። ለምን? ሰዎች እኔን እንዲጠሉ ለማድረግ። መልካም ነው። እኔ በነገራችን ላይ ማንም ጠላኝ ማንም ወደደኝ ግዴም አይደለም። ምክንያቱም ማንም እያኖረኝም ስላልሆነ ማለት ነው። እያኖረኝ ያለው አላህ ብቻ ስለሆነ አንድ ይሄ ነው። ሁለተኛ ነገር ደግሞ ለእህቴ ነግራት የምፈልገው ነገር አግብታ የፈታች ሴት ብሎ ማለት እኮ ምንም انتقاص እኮ አይደለም፣ ወይ ደግሞ ጉድለት እኮ አይደለም። የነብዩ صلى الله عليه وسلم የመጀመሪያ ሚስት እኮ እናታችን ኸዲጃ رضي الله عنها እንዲሁም የነብዩ صلى الله عليه وسلم አጠቃላይ ሚስቶች ከእናታችን አይሻ በስተቀር ثيب ነበሩ እኮ፣ አግብተው የፈቱ አሊያም ደግሞ ባሎቻቸው የሞተባቸው ነበሩ። ስለዚህ ይህ ነገር ጉድለት ተብሎ አይጠቀስም። ግን በጉድለትነት የሚጠቀስበትም ምክንያት ትናንትናም አብራርቼ ያለው ዛሬ ጠዋትም live ላይ ስገባ የጠየቀኝ ሰው ስለነበር አብራርቼ ነበር። ጉድለት የሚባለው ሁለት ነጥብ ነው። የመጀመሪያው ነጥብ ትዳሯ ላይ ቸለተኛ ሆና ስርዓት አልባ ሆና በማይሆን ነገር እዚህ ግባ በማይባል ምክንያት ትዳሯን የፈታችን ሴት አሁንም ደግሜ ደጋግሜ እላለው አታማክሯት በምንም ተአምር። ትዳሯን ዝም ብላ የፈታችን ሴት አታማክሩ፣ ስለ ትዳር ጉዳይ ማለት ነው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ እሷ ስለተፈታች ሌሎቹም መፈታት አለባቸው ብላ የምታስብ ሴት አለች። የለችም የምትሉ ከሆነ ደግሞ መታችሁ መስክሩ። ሁላችሁም በደንብ አድርጋችሁ ስለምታውቁ ማለት ነው። አንወሻሽ። አንዳንዶች ሴቶች የሚያስቡት እኔ ስለተፋታው ሌሎቹም መፋታት አለባቸው የሚለውን ነገር እንደ እንትን አድርገው እንደ ዓላማ አድርገው ይጓዛሉ። እንዲህ ያሉ ሁለቱ ጸባይ ያለባቸውን ሴቶች ከነ ምክንያት አንስቼ ትናንትናም ተናገርኩ፣ ዛሬ ጠዋትም ተናገርኩኝ። ይሄ ደግሞ የሚያቀያይም ነገር አይደለም። አግብተው የፈቱትን እህቶቻችንንም ደግሞ ክብራቸውን አንዳቸው የሚነካ ነገርም የለውም። አንዲት እህታችን ጭራሽ ስታወራ ምንድን ነው ስታብጠለጥል፣ እናቴን ኸዲጃን ነው እንዴ ማብጠለጥለው እኔ ወይም እናቴን ሰውዳን ነው እንዴ ማብጠለጥለው፣ እሙ ሰለማን ነው ማብጠለጥለው አግብታ የፈታችን ወይ ደግሞ ባሏ የሞተባትን በሚል ማለት ነው። እንዲህ ያለ ጎዶሎ ቪዲዮ እያያችሁ ስለኔ ጎዶሎ አስተሳሰብ ወይ ደግሞ ጎዶሎ እይታ እንዳይኖራችሁ ነው ምላችሁ። አንድም ቪዲዮ ስትመለከቱ በደንብ አድርጋችሁ ለማጣራት ሞክሩ። ለማንኛውም የተቀየመኝ ሰው ካለ የተናገርኩት ይሄ ነጥብ ነው። ይሄ አሁን የተናገርኩት ነገር የሚያስቀይመው ካለ በደንብ አድርጋችሁ ተቀየሙኝ፣ ሁለቴ ሶስቴ ማለት ነው። ወላኪን በመጀመሪያ ቪዲዮ ተቀይማችሁኝ ከሆነ የማብራራው ነገር ማብራሪያው ይሄን ይመስላላችኋለሁ። አላህ ከእናንተ ጋር ይሁን። ምርጥ ትዳር የምትደሰቱበት ትዳርም አላህ Subhanahu Wa Ta'ala ይወፍቃችሁ እላችኋለሁ። አላህ ይጠብቃችሁ ባላችሁበት፣ እኛንም ሐቅን ሰምተን የምንከተል ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጸጸተኝ ዛሬ ያኛ ወራት አንተን
እኔማ ሽልጥልጥ ሸለፈታም አስመሳይ ሰው በጣም ነው የሚያስጠላኝ። ሲጀመር ከመጀመሪያው ጀምሮ ኦርቶዶክስ ነሽ። ሂጃብን መግለጥ መስቀል ማሰር ምን አመጣው? ኦርቶዶክስ ሆንሽ ግግም ኦርቶዶክስ ነኝ፣ ጴንጤ ከሆንሽ ግግም ጴንጤ ነኝ፣ ሙስሊም ከሆንሽ ግግም ሙስሊም ነኝ። አንገትሽ ቢቆረጥ አንድ ናት ሃይማኖትሽ። በቃ ሂጃቡን ገልጠሽ መስቀል አሰርሽላት። ሰሞኑን ደግሞ ሚዲያው ተረጋግቶ ነበረ፣ ተረጋግቶ ነበር። አሁን ደግሞ አንቺን duet እያደረጉ ሃይማኖታችንን ይሳደባሉ ማለት ነው። እድሜ ለእናንተ፣ እናንተ follow መሰብሰቢያና like መሰብሰቢያ ሆኗል ሃይማኖት በየደረስንበት ማለት ነው። አታስመስሉ፣ አታስመስሉ። ኦርቶዶክስ ክርስቲያን ናቸው ሁለታችሁም። ጥንብር አትጣ።